የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ቁሳቁስ ስርጭት ምን ደረጃ ላይ እንደሚገኝና ምርጫን በተመለከተ በሀገሪቱ ያለውን አጠቃላይ እንቅስቃሴዎች ነው ለፖለቲካ ፓርቲዎች ገለጻ ያደረገው። በዚህም በ674 የምርጫ ክልሎች ለ50 ሺህ የምርጫ ጣቢያዎች የመራጮች ቁሳቁስ ስርጭት ለማድረግ በየክልሉ በቂ የትራንስፖርት አገልግሎት ባለመኖሩ በሚፈለገው ልክ ስርጭት ሊደረግ አልቻለም ሲሉ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ገልጸዋል።
የገጠሙን የትራንስፖርት ችግሮች ነበሩ እና እሱ almost 10 የሚባል ቀናት ተጨማሪ ወስዶብናል ማለት እንችላለን። ከመጀመሪያው እቅዳችን የጣቢያዎች አደረጃጀት፣ በተለይም የልዩ ጣቢያዎች አደረጃጀት የመዘግየት ሁኔታ ነበረ።
የጸጥታ ችግር ባለባቸው ክልሎች ያለውን ነባራዊ ሁኔታ በተለይም የተፈናቃዮች ቁጥርና ጣቢያዎችን ለማወቅ ቦርዱ ለየክልሎቹ የአደጋ ስጋት ስራ አመራር ኮሚሽን ጥያቄ ቢያቀርብም በወቅቱ ምላሽ ስላልተሰጠው ችግር እንደፈጠረበት ነው የተናገረው።
በጣም በተደጋጋሚ በእያንዳንዱ የተፈናቃይ ማቆያ site ላይ የሚያስተዳድሩ focal ሰዎች ወይም አስተባባሪዎች ስማቸው ዝርዝራቸው ተሰጥቶን እነዚህ ተፈናቃዮች ከመካከላቸው ምርጫውን የሚያስተናብርላቸው አስፈጻሚዎች እንዲመርጡ፣ ለእነሱ ደግሞ ስልጠና እንድንሰጥ፣ የ material አቅርቦቱንም እንድናረጋግጥ almost ከአንድ ወር ተኩል በላይ ጥረት ስናደርግ ብንቆይም የተሟላ መረጃ ከየክልሎቹ ማግኘት አልቻልንም።
የምረጡኝ ቅስቀሳ ከተጀመረ ወዲህ የተለያዩ የፖለቲካ ፓርቲ እጩዎች ለእስር መዳረጋቸውንም ሰብሳቢዋ ገልጸዋል።
የፖለቲካ ፓርቲዎች በሚያደርጓቸው እንቅስቃሴዎች እዚህም እዛም እጩዎች አጋጠሙን ያሏቸው ችግሮች፣ አጋጠሙን ያሏቸው ብቻ ሳይሆን እንዳጋጠሟቸው የተረጋገጡ፣ ለምሳሌ የእጩዎች መታሰር፣ መፈታት፣ የቅስቀሳ ሂደት ላይ የተለያዩ ሳንካዎች መግጠሙ የመራጩን ወጥቶ የመመረጥ ሁኔታ የመቀዛቀዝ ነገር እንዲገጥመው አድርጓል ማለት ነው።
ገለጻ የተደረገላቸው የፖለቲካ ፓርቲዎች በበኩላቸው ምርጫ የሚካሄድበት ቀን እንደመድረሱ ቦርዱ ከመንግስት ጋር በመሆን ቢያከናውናቸው ባላቸው ስራዎች ላይ አስተያየት ሰጥተዋል።
አሁን ይህንን ስናይ አሁን ሌሎች ውስጥ የጸጥታ ችግር አለባቸው ምናምን እንበል፣ okay እሺ፣ በአንጻራዊነት የጸጥታ ችግር የሌለባቸው ቦታዎች እንደዚህ አይነት ችግር ካለ ምን ማለት ነው?
መራጩ ህዝብ አሁን ለምዝገባ እንኳን ሲሄድ ያለው የአገሪቱ ወቅታዊ ሁኔታዎች ሰላም እንደሌለ ተደርጎ በዚህ በማህበራዊ ሚዲያ ላይ የሚነዛው ነገር በዚህ በመራጮች ምዝገባ ወይም በመራጮች ትምህርት ላይ ተገቢውን ትምህርት እንዲሰጥም ተገቢ ነው ብዬ ነው የማስበው።
የመፍትሄ ሀሳቦች የምርጫ የመራጮች ምዝገባን ለማካሄድ ወይም ለማፋጠን የተሻለ ደረጃ ላይ ለማድረስ ተነጋግረናል፣ አንስተናል። ቶሎ የተግባባንባቸው ሀሳቦች እንዲደርሳችሁ እናደርጋለን።
የተነሱትን ችግሮች ለማቃለል በአጭር የጽሁፍ መልእክት ለ35 ሚሊዮን ዜጋዎች የምርጫ መረጃ ለማድረስ፣ ለተፈናቀሉ ዜጎችና ለሌሎችም ማህበረሰብ ክፍሎች ግንዛቤ ለመስጠት 9 የሲቪክ ማህበራትን በምርጫ ትምህርት ላይ እንዲሰማሩ መደረጉን ምርጫ ቦርድ አስታውቋል። ከዚህ በተጨማሪም ከ40 በላይ ቋንቋዎችን በመተርጎም የመራጮች ምዝገባ መረጃ ስርጭት ይደረጋል ተብሏል።